ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንውላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ይሆናል። በዓለም አትሌቲክስ ሻምፒዮና የመጀመሪያ የወርቅ ሜዳሊያችንን በትናንትናው ዕለት አሳክተናል። ከ2017 በኋላ ለመጀመሪያ ጊዜ በሲፋን ሀሰን ተነጥቆ የነበረው የሴቶቻችን የ10,000 ሜትር የወርቅ ሜዳሊያ በለተሰንበት ግደይ አማካኝነት መልሰን ወደ ቤታችን ማስገባታችን ችለናል። በውድድሩ ላይም እጅግ የላቀ ስራ ሲሰሩ የነበሩት እጅጋየሁ ታዬና ቦሰና ሙላ ስድስተኛና ስምንተኛ ደረጃን በተከታታይነት ይዘው አጠናቀዋል። በውድድሩ ስንጠብቃት የነበረችው ትውልደ ኢትዮጵያዊቷ ሲፋን ሀሰን አራተኛ ደረጃንም ይዛ አጠናቃለች። እንግዲህ ለተሰንበት ግደይ እጅግ ድንቅ ስራ በመስራት ነው በትናንትናው ዕለት አሸናፊ የሆነችው። በዚህም አማካኝነት 80 ሺህ የአሜሪካን ዶላር ማሸነፍ ችላለች ማለት ነው። አትሌቶቻችን ታምራት ቶላ 2 ሰዓት ከ05 ከ35 በሆነ ሰዓት በመግባት ለሀገሩ ወርቅ ከማስገኘት በተጨማሪም የሻምፒዮንሺፑን ሪከርድ የግሉ አድርጓል። ታምራት ቶላ በድምሩ 170 ሺህ ዶላር በሽልማት መልክ የሚበረከትለትም እንደሚሆን ተናግሯል። ሁለተኛ ደረጃን በመያዝ ያጠናቀቀው አትሌታችን ሞስነት ገረመው 35 ሺህ ዶላር ያገኛል። Championship record 100 ሺህ ዶላር፣ አንደኛ ደረጃ ይዞ ስላጠናቀቀ 70 ሺህ ዶላር፣ በድምሩ 170 ሺህ ዶላር ለታምራት ቶላ ይቀርብለታል ማለት ነው፣ ይበረከትለታል። እንዲሁም ኢትዮጵያ ከዓለም ሁለተኛ ደረጃ ላይ ትገኛለች። በዚህ ሰዓት በኦሪጎን እየተካሄደ በሚገኘው የዓለም ሻምፒዮና ሀገራችን ኢትዮጵያ ሶስት ሜዳሊያዎችን በመሰብሰብ ችላለች። ኢትዮጵያ በሁለት ወርቅና አንድ ብር በዓለም ሻምፒዮና ከዓለም ሁለተኛ እንዲሁም ከአፍሪካ ደግሞ ቀዳሚው ሀገር መሆን ችላለች። የ3000 ሴቶች መሰናክል የማጣሪያ ውድድር ሲጠናቀቅ ሁለት አትሌቶቻችን ለፍጻሜ ማለፋቸው አረጋግጠዋል። በምድብ አንድ የተወዳደረችው ወርቅ ውሃ ጌታቸው 9:11:25 በሆነ ሰዓት ሁለተኛ ደረጃን በመያዝ አጠናቀለች። በሁለተኛ ምድብ የተወዳደረችው መቅደስ አበበ 9:14:83 በመግባት እንዲሁም በተመሳሳይ ሁለተኛ ደረጃን በመያዝ ውድድሯን አጠናቀለች። በመጨረሻ ምድብ የተካፈለችው ሲምቦ አለማየሁ አምስተኛ ደረጃ በመያዝ ወደ ቀጣዩ ዙር ማለፍ ሳትችል ቀርታለች። የ3000 ሜትር የሴቶች መሰናክል የፍጻሜ ውድድር የፊታችን እሮብ ከንጋቱ 11 ሰዓት ከ45 ላይም እንደሚካሄድ ተጠቁሟል። ኢትዮጵያ ንግድ ባንክ ሻምፒዮን ሆኑ። የኢትዮጵያ ሴቶች ንግድ ባንክ እግር ኳስ ክለብ የ2014 የኢትዮጵያ ሴቶች ፕሪሚየር ሊግ ሁለተኛ ጨዋታ ሁለት ጨዋታ እየቀራቸው ማሸነፍ ችሏል። በሐዋሳ ከተማን የገጠሙት ንግድ ባንኮች በሎዛ አበራና መዲና አወለ ግቦች 4-1 በሆነ ውጤት አሸንፏል። የሐዋሳ ከተማን ብቸኛ ግብ ሲሳይ ገብረ ዋህድ ማስቆጠርም ችላለች። ንግድ ባንክ በዘንድሮ የኢትዮጵያ ሴቶች ፕሪሚየር ሊግ አንድም ሽንፈት አላስተናገደም። የኢትዮጵያ ንግድ ባንክ እግር ኳስ ክለብ በቀጣይ ሀገራችንን በመወከል በሴካፋ የሴቶች ሻምፒዮንስ ሊግ ላይም እንደሚሆን አረጋግጧል። የኢትዮጵያ ሴቶች ባንክ አምበልና የፊት መስመር አጥቂ ሎዛ አበራ በ34 ግቦች የሊጉ ከፍተኛ ግብ አግቢነትን በሰፊ ልዩነት እየመራች ትገኛለች። በተያያዘ ዜና ሎዛ አበራ ደማቅ አቀባበል ተደረገላት። የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ እንዲሁም የሉሲዎቹ አምበልና አጥቂ ሎዛ አበራ ከሐዋሳ ከተማ ጋር ከሚደረገው ጨዋታ አስቀድሞ ድንቅ አቀባበል ተደርጎላታል። በትላንትናው ዕለት ከአዲስ አበባ ዩኒቨርሲቲ ወይም ኮሜርስ በ business administration በዲግሪ መመረቋን ተከትሎ የቡድን አጋሮቿ ልዩ አቀባበል አድርገውላታል። ሎዛ አበራ የኢትዮጵያ ሴቶች ፕሪሚየር ሊግ ከፍተኛ ግብ አግቢነት ከተከታዮቿ በ15 ጎል በመራቅ በ32 ግቦች እየመራች ትገኛለች። የኢትዮጵያ ሴቶች ብሔራዊ ቡድን አሰልጣኝ ፍሬው ኃይለ ገብርኤል ለሎዛ አበራ እንዲሁም በካፍ የዓመቱ ምርጥ ወጣት ተጫዋቾች እጩ ለሆነችው ረዴት አስረሳኝ የማስታወሻ ሽልማት እንዳበረከታላቸውም ነው የተነገረው። ድሬዳዋ ከተማ ሁለት ተጫዋቾችን አስፈረመ። በ2014 የውድድር ዓመት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ በመጨረሻ ቀን ከመውረድ የተረፉት ድሬዳዋ ከተማዎች ከቀናት በፊት ዮርዳኖስ አባይን የቡድኑ ዋና አሰልጣኝ አድርገው ከሾሙ በኋላ በዛሬው ዕለት የመጀመሪያ ሁለት ፈራሚዎቻቸውን ይፋ አድርገዋል። ሁለቱ ፈራሚዎቻቸው ውድድሩ ዓመቱን በአዲስ አበባ ከተማ ተጫውቶ ማሳለፍ የቻለው ግብ ጠባቂው ዳንኤል ተሾመና አማካኙ ኤልያስ አህመድ ሲሆን በምስራቁ ክለብ ለሁለቱ ዓመታት የሚያቆያቸውን ኮንትራት ነው የተፈራረሙት። ዳንኤል ተሾመ ለአዲስ አበባ ከተማ ከመጫወቱ በፊት በወሊሶ፣ በሀምዱራሜ እና በአዳማ ከተማ በአስተማማኝ ሁኔታ የግብ ዘብ ሆኖ አሳልፈው ሲሆን ኤልያስ አህመድ በበኩሉ በባህር ዳር ከተማ፣ በጅማ አባጅፋር፣ በወላይታ ዲቻ እና በአዳማ ከተማ ተጫውቶ ማሳለፍ ችሏል ይለናል ሃትሪክ ስፖርት በመረጃው።
ታፈሰ ሰለሞን ፋሲል ከነማ ተቀላቀለ። ከኢትዮጵያ ቡና ከተሸኙት ተጫዋቾች መካከል አንዱ የሆነው ታፈሰ ሰለሞን ማረፊያው ወደ ፋሲል ከነማ ሆኗል። ተጫዋቹ በክለብ 2 ዓመታት እንደሚቆይ ሲነገር፣ ፋሲል ከነማ ከሰዓት ደግሞ አንድ ተጫዋች ይፋ ያደርጋል ተብሎም ይጠበቃል። ሆኖም ግን እስካሁን የደረሰን ነገር የለም ማለት ነው። ወደ ውጭ መረጃዎች ሳመራ አርሴናሎች ድል ቀንቷቸዋል። የሰሜን ለንደኑ ክለብ አርሴናል በወዳጅነት ጨዋታ ከመርሴዱ ክለብ ኤቨርተን ጋር ተጫውቶ 2-0 በሆነ ውጤት ማሸነፍ ችሏል። አዲሱ ፈራሚው ጋብሪኤል ጄሱስ እና ቡካዮ ሳካ ግቦችን አስቆጥሯል። በሌላ ጨዋታ ቼልሲ ሌሊት በተከናወነ 2-1 በሆነ ውጤት ማሸነፍ ችሏል። ሊሳንድሮ ማርቲኔዝ ማንቸስተር ዩናይትድን በይፋ ተቀላቀለ። ቀያይ ሰይጣኖቹ አርጀንቲናዊውን የመሃል ተከላካይ ሊሳንድሮ ማርቲኔዝን ማስፈረማቸው ይፋ ሆኗል። የ24 ዓመቱ ሊሳንድሮ ማርቲኔዝን ለማስፈረም ዩናይትዶች 47 ሚሊዮን ፓውንድ ለዝውውሩ ማውጣታቸው ተዘገበ። ሊሳንድሮ ማርቲኔዝ ለቀጣዩ 5 ዓመታት ኦልትራፎርድን የሚቆይ ኮንትራት ነው መፈራረም የቻለው። መድፈኞቹ ተጫዋች ለማስፈረም ከስምምነት ደርሰዋል። በአሰልጣኝ ሚካኤል አርቴታ የሚመሩት አርሴናሎች የግራ መስመር ተጫዋቾቹ አሌክዛንደር ዚንቼንኮን ለማስፈረም ከስምምነት መድረሳቸው ተገለጸ። ሚካኤል አርቴታ በማንቸስተር ሲቲ ያሰለጠኑት ዚንቼንኮ በ30 ሚሊዮን ፓውንድ ለማስፈረም የመጨረሻ ምዕራፍ ላይ እንደሚገኙ ተዘገበ። ባርሴሎና ከአሰልጣኙ ወደ አሜሪካ አይጓዝም። የካታሎኑ ክለብ ባርሴሎና ዋና አሰልጣኝ ቡድን ወደ አሜሪካ ለቅድመ ውድድር ዝግጅት ሲያቀና አብሮ እንደማይጓዝ ተገለጸ። ዣቪ ከፓስፖርት ጋር በተፈጠረ ችግር ምክንያት ጉዞ መስተጓጎሉ ሲናገር አሁን ላይ ከቡድን አጋሮቹ ጋር አብሮ እንደማይጓዝም ተዘገበ። ዣቪ በቀጣዩ ቀናት በሚያሚ ቆይን ስብስቡም እንደሚቀላቀል ነው የተዘገበው ማለት ነው። ፒኤስጂዎች በጃፓን። የ10 ጊዜ የፈረንሳይ ሻምፒዮኖቹ ለቀድሞ የውድድር ዓመት ዝግጅታቸው ወደ ጃፓን እንደሚያመሩ የክለቡ managing director ሴባስቲያን ዋስለስ ገልጸዋል። ሴባስቲያን አክለውም ከዚህ ቀደም በ2018ና በ2019 ቻይናና ሲንጋፖር ውስጥ የተሳካ ጊዜ ማሳለፋቸውን አውስተው ጃፓን ውስጥም ጥሩ ጊዜ እንደሚኖራቸውም እንደሚያምኑም ተናግሯል። ፒኤስጂዎች በጃፓን ቆይታቸው ከ10 ሚሊዮን ዩሮ በላይ ለመሰብሰብ ያቀዱ ሲሆን ቡድኑ በካዋሲ ኡራዋ ዳይመንድስ የመሳሰሉት ስቴዲየሞች ጨዋታውን እንደሚያከናውን ነው የተደረገው ማለት ነው ወይም የተወሰነው። ባርሴሎና ስብስቡን ይፋ አድርጓል። ባርሴሎና በአሜሪካ ለሚኖራቸው የቅድመ ውድድር ዝግጅት ስብስባቸውን ይፋ አድርጓል። ክለቡ በአሜሪካ የሚኖረው ቆይታ የዣቪ ተጫዋቾች ዝርዝር ውስጥ ወደ ማንቸስተር ዩናይትድ ለማቅናት ድርድር ላይ የሚገኘው ፍሬንኪ ዲዮንግ ተካቷል። በዝውውር መስኮቱ ክለቡን የተቀላቀለው ፍሬንኪ ራፊኒያ እና አንድሬ ክሪስቴንሰን ወደ አሜሪካ የሚያቀናውን ስብስብ ውስጥ መካተት የቻሉ ተጫዋቾች ሆነዋል። ባርሴሎና በአሜሪካ በሚኖረው ቆይታ ከኢንተር ሚያሚ፣ ሪያል ማድሪድ፣ ዩቬንቱስ እና ኒውዮርክ ሬድ ቡልስ ጋር ጨዋታው እንደሚያከናውንም ተነገረው። ማንቸስተር ሲቲ ሶስት ተጫዋቾቹን አጥቷል። በፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች በአሜሪካ በሚኖራቸው የቅድመ ውድድር ዝግጅት ሶስት ተጫዋቾቻቸው እንደማይኖሩ ተገለጸ። ፊሊፕ ፎደን፣ ኢልካይ ጉንዶጋን እና ጆን ስቶንስ ከቡድኑ ጋር ወደ አሜሪካ የማይጓዙ ወሳኝ ተጫዋቾች መሆናቸው ተገለጸ። ሶስቱ ተጫዋቾቹ በክሮኤሽያ የቅድመ ውድድር ዝግጅት ከሚያደርገው የሲቲ ከ23 ዓመት በታች ቡድን ጋር እንዲጓዙ መደረጉ ተዘግቧል። ፊሊፕ ፎደን፣ ጆን ስቶንስ እና ኢልካይ ጉንዶጋን ማንቸስተር ሲቲ ሮብ ከክለብ አሜሪካ እንዲሁም በቀጣይ ሳምንት ቅዳሜ ከባየር ሙኒክ የሚያደርጉት ጨዋታም እንደሚያመልጣቸው ተያይዞ ተዘግቧል። አጫጭር መረጃዎች ሳመራ ደግሞ ዝውውር ማለት ነው። የሮማ ዋና አሰልጣኝ ሆዜ ሞሪኖ ፓውሎ ዲያባላን ወደ ክለባቸው ለማምጣት ከተጫዋቹ ጋር በስልክ ንግግር ማድረጋቸው ተገልጿል። በሮማ ለፓውሎ ዲያባላ ዝውውር በአመት የተጣራ 6 ሚሊዮን ዩሮ እና የ4 ዓመት ኮንትራት ማቅረባቸውንም ገልጸዋል። በሌላ ዜና ከዲሲ ዩናይትድ ዋና አሰልጣኝ ሆኖ የተሾመው ዋይን ሩኒ የቀድሞ የቡድን አጋሩን ፊል ጆንሰን ማስፈረም ከሚፈልጋቸው ተጫዋች መካከል ቀዳሚው እንደሆነ ተዘገበ። በሌላ ዜና በጁቬንቱስ ቤት ስገባ ተከላካያቸው ማቲያስ ዲላይትን ለማጣት የተቃረቡ ጁቬንቱሶች የሮማውን ኒኮሎ ዛኒሎ ሊያስፈርሙ መሆኑ ተዘገበ። የሴሪያው ሻምፒዮኖቹ ኤሲ ሚላን ግዙፉን የፊት መስመር አጥቂያቸው ዝላታን ኢብራሂሞቪችን ኮንትራት በመጪው ቀናት እንደሚያራዝሙ ተጠብቋል። በመጪው አዲሱ ዓመት በእኛ ማለት ነው 41 ዓመቱ እንደሚሞላው ይታወቃል። ፉልሃም ከኮንትራት ነፃ የሆነውን የመስመር ተጫዋች ጅብሪል ሲዲቤን የማስፈረም ፍላጎት እንዳላቸው ተዘግቧል። እንግዲህ ይህን ይመስላሉ ዝግጅት ለዛሬ ያቀረብኩላቸው ዜናዎች። ወደ ሌሎቹ ስመለስ ደግሞ በዛሬው ዕለት ምሽት 5 ሰዓት ላይ ሰለሞን ባረጋ የሚካፈልበት የኢትዮጵያ እንግዲህ ሌላኛው ወርቅ ታስመዘገበበታለች ተብሎ የሚጠበቀው ውድድር ይከናወናል። ኢትዮጵያ ሶስተኛ ሜዳሊያዋን ታሳካ ይሆን?
ሁላችንም በጉጉት የምንጠብቀው ይሆናል። ምሽት 5 ሰዓት ላይ ሰለሞን ባረጋ የሚሳተፍበት ውድድር እጅግ ካሁኑ ተጠባቂ ሆኗል። እንድትከታተሉት እየጋበዝኩኝ እሰናበታችኋለሁ። ለዛሬ ያዘጋጁላችሁ ዕለታዊ ስፖርታዊ መረጃዎቼ እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዙ ትበልኝ። እግዚአብሔር ኢትዮጵያ።